መንግስት ከቅርብ ጊዜ ወዲህ በኤሌክትሪክ ኃይል የሚሰሩ ተሽከርካሪዎችን እያበረታታ ከመሆኑ አንጻር በነዳጅ የሚሰሩ ተሽከርካሪዎችን እንዲሁም አሮጌ ተሽከርካሪዎችን ከመንገድ የሚያስወጣበትን አዳዲስ ሕጎች እየተገበረ ይገኛል። በዛሬው ዕለትም የትራንስፖርትና ሎጂስቲክስ ሚኒስቴር አንድ አዲስ መረጃ በኤሌክትሪክ ተሽከርካሪዎች ጉዳይ የወጣ ሲሆን፣ እንደ ሚኒስትሩ ገለጻ ከሆነ አሁን ባለው ተጨባጭ ከመዲናዋ አልፎ በተለያዩ ክልል ከተሞች እነዚህ የኤሌክትሪክ ተሽከርካሪዎች ለህብረተሰቡ በስፋትና በተመጣጣኝ ሁኔታ ተጠቃሚ የሚሆኑበትን ስራ በተግባር እየሰራን እንገኛለን ያሉ ሲሆን፣ ከ charge station ጋር በተያያዘም አንድ አዲስ መረጃ አውጥተዋል። ይሄውም የቻርጅ እጥረትን ለመቅረፍ በክልል ከተሞች ላይ ሳይቀር የ charge station ስራ መጀመሩን ያስታወቀው ሚኒስትሩ፣ በተለይ በተለይ አሁን ላይ ካለው የመኪና ገበያ አንጻር የነዚህ ተሽከርካሪዎች ሚና በዋጋ ደረጃ ላይ ከፍተኛ አስተዋጽኦ እንዳለው ማብራሪያ የሰጡ ሲሆን፣ ይህ ስራ የተጀመረባቸው ክልል ከተሞች የት የቶቹ ናቸው የሚሉትን በስፋት የገለጹትን በዝርዝር ወደ እናንተ እናደርሳለን። በተለይ በዚህ ሳምንት ውስጥ ለገበያ ከቀረቡ አዳዲስ 00 ተሽከርካሪዎች መካከል ከ600 ሺህ ብር በላይ ቅናሽ ያሳዩትን የተመረጡትን ተሽከርካሪዎች በዚህ ቪዲዮአችን አካተን ይዘን የቀረብን ሲሆን፣ ቪዲዮአችንን like like ቻናሉን subscribe እያደረጋችሁ እስከ መጨረሻው ድረስ አብራችሁን ቆዩ እያልን በቀጥታ ወደ መረጃው አመራን። ከሰሞኑ አሮጌ ተሽከርካሪዎችን በተመለከተ ከመስመር የማውጣት ስራ መንግስት እንደሚጀምር መረጃዎችን ወደ እናንተ ማድረሳችን ይታወሳል። ታዲያ በዛሬው ዕለት ከትራንስፖርትና ሎጂስቲክስ ሚኒስቴር በኩል የወጣው መረጃም እነዚህ የኤሌክትሪክ ተሽከርካሪዎች ለህብረተሰቡ በስፋት ከክልል ሁሉ ሳይቀር እንዲዳረሱ የማድረግ ስራ መጀመሩን የሚያካሂድ እንደሆነ የተገለጸ ሲሆን፣ ዝርዝር መረጃውን የምናደርሳችሁ ይሆናል። በቅድሚያም ግን ለዚህ ሳምንት በገበያ የቀረቡ አዳዲስ 00 ተሽከርካሪዎች መካከል የ2024 ሞዴል ኪያ EV5 የተሰኘ ተሽከርካሪ ነው። ይህ ተሽከርካሪ body type ኡ crossover SUV የሚባል ሲሆን አምስት ሰው መጫን ይችላል። በዚህ ተሽከርካሪ ላይ የተገጠመለት የኤሌክትሪክ ሞተርም 215 የፈረስ ጉልበት ማመንጨት የሚያስችለው ሲሆን፣ መኪናው የተገጠመለት ባትሪ ደግሞ ባለ 64 kilowatt hour lithium ion ባትሪ ተገጥሞለታል። የዚህ ተሽከርካሪ drive type front wheel drive ሲሆን top speed ኡም 185 ኪሎ ሜትር በሰዓት ነው። ይህ ተሽከርካሪ በአንድ ጊዜ ቻርጅ 530 ኪሎ ሜትር መጓዝ የሚችል ሲሆን መኪናው ከመሬት ያለው ከፍታም 175 ሚሊ ሜትር ነው። ይህ ተሽከርካሪ ከዚህ በፊት እስከ 5 ሚሊዮን 500 ሺህ ብር ይጠራ የነበረ ቢሆንም አሁን ላይ ከ600 ሺህ ብር ያላነሰ ቅናሽ በማሳየት ከቦታ ቦታ ልዩነት ቢኖረውም ከ4 ሚሊዮን 900 ሺህ ብር ጀምሮ እየተጠራ ወይንም እየተሸጠ እንደሚገኝ ከቦታው ያገኘነው መረጃ ያመላክታል። ሌላው በዚህ ሳምንት ለገበያ ከቀረቡ አዳዲስ 00 ተሽከርካሪዎች መካከል የ2024 ሞዴል BYD Seagull የተሰኘ ተሽከርካሪ ነው። ይህ ተሽከርካሪ body type ኡ compact hatchback የሚባል ሲሆን አምስት ሰው መጫን ይችላል። እነዚህ ተሽከርካሪዎች በሁለት አይነት አማራጭ ለገበያ ቀርበው የሚገኙ ሲሆኑ ባለ 30 እና ባለ 38 kilowatt hour lithium ion ባትሪ አማራጮች አላቸው። በአንድ ጊዜ ቻርጅ ባለ 30 kilowatt hour ኡ 305 ኪሎ ሜትር መጓዝ የሚያስችለው ሲሆን ባለ 38 kilowatt hour lithium ion ባትሪ የተገጠመለት ደግሞ በአንድ ጊዜ ቻርጅ 405 ኪሎ ሜትር መጓዝ እንዲችል ያደርገዋል። እነዚህ ተሽከርካሪዎች የተገጠመላቸው የኤሌክትሪክ ሞተርም 75 የፈረስ ጉልበት ማመንጨት የሚያስችላቸው ሲሆን top speed ኣቸው 130 ኪሎ ሜትር በሰዓት ነው። በነገራችን ላይ የኤሌክትሪክ መኪኖች ባትሪ አጠቃቀምን በተመለከተ ብዙዎቻችሁ የምታነሱት ሀሳብ አለ። አሁን ላይ እንደሚታወቀው እነዚህ ሁሉም የኤሌክትሪክ ተሽከርካሪዎች ባትሪያቸው ከ8 እስከ 12 ዓመት ድረስ መጠቀም እንዲያስችለን አድርገው ነው የተመረቱት ፋብሪካው ወደ ገበያ የሚያቀርባቸው። ነገር ግን በቸልተኝነት ብዙ መኪኖች አንድ ዓመት እንኳን ሳያገለግሉ ባትሪያቸው ከጥንቃቄ ጉድለት ከጥቅም ውጭ ሆነው ተመልክተን እናያለን። ታዲያ ከጥንቃቄዎቹ መካከል በጥቂቱ ማወቅ ለምትፈልጉ ወደ መጨረሻ ላይ የምናሳውቃችሁ ሲሆን፣ እነዚህ BYD Seagull በ2024 ሞዴል አሁን ላይ በመዲናችን አዲስ አበባ ከቦታ ቦታ ልዩነት ቢኖራቸውም ከ2 ሚሊዮን 550 ሺህ ብር ጀምሮ በ cash እየተጠሩ የሚገኙ ሲሆኑ፣ ነገር ግን 50% በባንክ አማራጭ ከ2 ሚሊዮን 700 ሺህ ብር ጀምሮ እንደየቦታው እንደየአካባቢው ልዩነት ለገበያ መቅረባቸውን ተመልክተናል። ሌላው መግቢያ ላይ የገለጽኩላችሁ በተለያዩ የኢትዮጵያ ከተሞች የኤሌክትሪክ ተሽከርካሪዎችን ተደራሽ ለማድረግ ጥረት እየተደረገ መሆኑን የትራንስፖርትና ሎጂስቲክስ ሚኒስቴር በዛሬው ዕለት አስታውቋል። አዲስ አበባና ጎንደር ከተማ አስተዳደሮች በብዛት ትራንስፖርት ደረጃ የኤሌክትሪክ ተሽከርካሪዎችን ወደ ስራ ማስገባት መጀመራቸውን የትራንስፖርትና ሎጂስቲክ ሚኒስትር ዴኤታ በርኦ ሐሰን ለፋና ዲጂታል በዛሬው ዕለት አረጋግጧል። በቀጣይም በድሬዳዋ፣ ሐረር እና ጅጅጋ ከተሞች የኤሌክትሪክ ተሽከርካሪዎችን ወደ ስራ ለማስገባት የኃይል መሙሊያ ማለትም charge station ተከላ እየተከናወነ መሆኑንም ተናግረዋል። እንደ ሁኔታው በነዳጅ የሚሰሩ የብዙሃን የመንግስት ተቋማትና የታክሲ ተሽከርካሪዎችን በኤሌክትሪክ የሚሰሩ የመቀየር ፍላጎት መኖሩን ጠቁመው፣ አሁን ላይ በኢትዮጵያ 1.5 ሚሊዮን በነዳጅ የሚሰሩ ተሽከርካሪዎች መኖራቸውንም አንስተዋል። በ10 ዓመት ውስጥ 435 ሺህ በላይ የሚልቁ በነዳጅ የሚሰሩ ተሽከርካሪዎችን ወደ ኤሌክትሪክ ለመተካት እቅድ መያዙን አንስተው፣ እስካሁን በተከናወነው የ2 ዓመት ተኩል ስራም እስከ 100 ሺህ የሚደርሱ የኤሌክትሪክ ተሽከርካሪዎች በሀገር አቀፍ ደረጃ አገልግሎት እንዲሰጡ ማድረግ እንደተቻለ ነው የገለጹት። በሌላ በኩል አገልግሎት መስጠት የሚችሉ ሆነው ያረጁ ተሽከርካሪዎችን በኤሌክትሪክ እንዲሰሩ የማሻሻል modification ስራ ለማከናወን የሚያስችል አሰራር ለመዘርጋት እየተሰራ እንደሚገኝ ጠቁመው፣ ኢትዮጵያ ለታዳሽ ኃይል ትኩረት ሰጥታ እየሰራች መሆኑን አስገንዝበው፣ የኤሌክትሪክ ተሽከርካሪዎች ተጠቃሚነትን ማጎልበት የከባቢ አየር ብክለትን በመቀነስ ጤናማ ትውልድ እንዲኖር ከማድረግ ባሻገር ለነዳጅ ድጎማ የሚወጣውን ከፍተኛ ገንዘብ ለሌላ ልማት ማዋል እንዲቻል ይረዳል ነው ያሉት። መረጃውን እንግዲህ ከፋና ብሮድካስት በኩል አግኝተን ወደ እናንተ አድርሰናል። ዛሬ መደመጥ ያለባቸውን ወሳኝ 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 የሆኑ፣ በተለይ አሁን ላይ ያለው የመኪና ገበያ እጅግ ከመቀዛቀዙ ጋር ተያይዞ በበርካታ መኪኖች ላይ ከሚሊዮኖችም በላይ ቅናሽ ያሳዩ ተሽከርካሪዎች አሉ። ለዛሬ ግን እነዚህን ሁለት ተወዳጅ የሆኑ ተሽከርካሪዎች ከ600 ሺህ ብር ጀምሮ ቅናሽ ያደረጉትን መረጃ ወደ እናንተ አድርሰናል። እንዲሁም አሁን ላይ ባለው የትራንስፖርትና ሎጂስቲክስ ሚኒስቴር መግለጫ ሙሉ ዝርዝሩን ወደ እናንተ አድርሰናል። ቪዲዮን like like share share አድርጉት እያልን ለዛሬ ያቀረብኩላችሁ መረጃ ይህን ይመስላል። እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله።